ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁልኝ? ደህና ናችሁ? አሁን አንድ መልእክት ለማስተላለፍ ነው። አጠር ያለች እና ትንሽ መልእክት ለማስተላለፍ ነው። ስራ ላይ ነኝ፣ ግን ትንሽ መልእክት አስተላልፌላችሁ ልወጣ ነው የገባሁት። ያው ያን ለማስተላለፍ የፈለኩበት መልእክት ምን መሰላችሁ? አሁን ያለንበት ሁኔታ ሳውዲ ላይ በተለይ ያለን ልጆች ትንሽ አስቸጋሪ ነው፣ አሳሳቢ ነው። ሳውዲ ያለን ልጆች ማለት ነው። እግዚአብሔር እንግዲህ ይህንን ቀን እንድናልፈው እግዚአብሔር እንዲረዳን ሁላችሁም በጸሎታችሁ አስቡ። ክርስቲያኖችም በጸሎታችን፣ ሙስሊሞችም በዱዓችሁ፣ ሁላችሁም በጸሎታችሁ አስቡ። ለነገሩ የዛሬ 4 ዓመትም ታስታውሱ እንደሆነ የነበራችሁ ልጆች ታስታውሳላችሁ። ከዚህም የከፋ ነገር ነበረ። በዛኔ ብዙ ሰው ሞቷል። ብዙ አረብ፣ ብዙ አበሻ ብዙ ሞቷል። ግን ከዛ ጊዜው ደግሞ የዛሬው ለየት ያለ ነው። ማለት ያ ትንሽ ለ2 ወር ያህል ብዙ ወከባ ተደረገና ማለት አቆሙት። ሴቱም ደግሞ በፈቃደኝነት ነበር እየሄደ የነበረው። ወንዱ ወንድ ወንዱ ነው የዛኔ ሲይዙ የነበሩት። አሁን ላይ ግን ያለው ነገር ሴትም ወንዱ ሁሉንም አፈሳ ነው። የሚያሳስበኝ ነገር ምንድን ታውቃላችሁ? የእናንተ ሀሳብ ሊሆን ይችላል፣ ግን ማፈሳቸው ሳይሆን ቶሎ ቶሎ በራ ተደርጎ ወደ ሀገራችን ብንገባ ችግር የለውም። ዞሮ ዞሮ እኮ አገር አለን። እዚህ ሰው ሀገር ላይ እኛ ሰርተን ተለውጠን ወደ ሀገራችን ልንሄድ ነው እንጂ የመጣ ነው። ዘላለም እዚህ ልንኖር አይደለም የመጣ ነው። ለዓላማን የመጣ ነው እና ወደ ሀገራችን ብንገባ ችግር የለውም። አገሩ ገብቶ የሀገሩን መሬት ረግጦ፣ እኔ ባለፈው የገቡ ልጆች አይታቸው እንደሆነ ልክ አየር መንገድ ላይ ሲደርሱ መሬት ነው የሳሙ ልጅ፣ እውነት ለመናገር በቃ እምባዬን የተናነቀኝ፣ እውነት ማርያምን በቃ አላቅም። ይህን ያህል ነው በቃ የሀገራችንን አፈር የሀገራችንን ምድር የናፈቀችን ማለት ነው። እና አሁን እዚህ ሲኮን የሚያሳስበው ነገር ኮረናው፣ እስር ቤት በቃ እላይ በላይ ማጀቡ ነው። እላይ በላይ ዝም ብሎ ማጀቡ ማጀብ ነው። እላይ በላይ ልክ እኛ ሀገር እንዴት ነው ባስ ባስ ሲጭን እላይ በላይ እላይ በላይ ብቻ ለማድረስ ድርብርብ አድርገው እንደሚጭኑ እንደዚያ ነው የሆነው። አሁን ባለንበት ሰዓት በጣም የኮሮና በሽታ በጣም እየጨመረ ነው። በጣም አሳሳቢ ደረጃ ላይ ነው ያለው። እንኳን እንዲደራርበው ማለት ተራርቆም አልተቻለም እና ያለው ነገር በጣም ያሳስባል። እና እግዚአብሔር ከዚህ ሁሉ ብቻ ይሄ ሁሉ ነገር አልፎ ያ ያለፈው ጊዜ እንድንል እግዚአብሔር ይርዳን። እስር ቤት ያሉ እህት ወንድሞቼም እግዚአብሔር በሰላም ለሀገራቸው ያብቃቸው። ነገም የኛ ተራ ነው። በስጋት ነው የምንኖረው። ዛሬ እንያዝ ነገ እንያዝ፣ ቤት በተሰበረ ቁጥር፣ የሸርጣ የመኪና ድምፅ በሰማን ቁጥር ልባችን ትመታለች። ታዲያ ግን አገር ለመግባት ሳይሆን እስር ቤት መቀመጡ ነው የሚያስፈራው። መጀመሪያ ላይ በፊት እስር ቤት መጀመሪያ የተያዙ ልጆች እስር ቤት ስንት ሺህ ነው ያለው? ያ ሁሉ ሳይሄድ ይሄ እንደገና በላይ ሲጨመር እንደገና አስቡ፣ ታብዳላችሁ። አሁን ሙቀቱ በራሱ ያሳብዳል። እስር ቤት ስትሆኚ ደግሞ ጭራሽ ጭንቅላታችን ሊያብድ ነው የሚደርሰው። ጫጫታው፣ ጭንቀቱ፣ የልጆቻችን ለቅሶ፣ ስንት ስንት እህቶቻችንን ከነ ልጆቻችን ከነ ደማችን መጫት እንደሆነን የተያዘ። እና የዛሬ 4 ዓመት የተደረገው አፈሳና የዛሬው ልዩነቱ የዛሬ 4 ዓመት ወንድ ወንዱ ነው አብዛኛው፣ ሴቱ በፈቃደኝነት ነው። ግቡም ነበረ፣ እንደዚህ ኮረናውም አልነበረም፣ እስር ቤቱም ፋዜ ነበረ። ግን በጣም ከባድ ነበረ። በእርግጥ የዛን ጊዜም ብዙ ማስፈራሪያዎች ነበሩ። ታስታውሱ እንደሆነ እዛን ጊዜ የነበራችሁ ልጆች 6 ወር ትታሰራላችሁ፣ በባዶ እግራችሁ ትሄዳላችሁ፣ 10,000 ብር ቅጣት ትከፍላላችሁ፣ አለዚያ ትገደላላችሁ እየተባለ ብዙ መከራን አሳልፈናል። በመዳን ቤት ሆነን በጃዛ ቤትም ሆነን። እና አሁን የዛሬ ትንሽ ለየት የሚያደርገው ሁሉንም ነው የሚያፍሱት። እንደገና በሽታው ነው ላይ በላይ ነው እያሰሩ ያሉት። እና አንድ መልእክት ደግሞ ትልቁ ዋናው መልእክት የማስተላለፍ የፈለግኩት ደግሞ ከመጡባችሁ ማለት ነው፣ ቤቱ ከተሰበረ ቤቱን እስከሚሰብሩ ድረስ እንትን አትበሉ፣ አትጠብቁም። ለምሳሌ ማለት ከመጡ በር ካንኳኩ ፖሊስ መሆናችሁን ካወቃችሁ ክፈቱ። ማለት እናንተ ባከፍቱም እነሱ ሰብረው መግባታቸው ስለማይቀር ብትከፍቱት ነው የተሻለ የሚሆነው፣ ብንከፍተው ነው። ለምን ያልከፈትንበትን እነሱን ያታገልንበትን በኋላ ሰብረው ሲገቡ በቃ ያንን እጥፍ ቅጣት ሊደርስብን ይችላል። በእርግጥ አሁን ይህንን አጋጣሚ መጠቀም የሚፈልጉ ልጆች አሉ። እነዚህ ዶሬን ሸባብ የሚሽከረከሩ አሉ። ሴት ለመድፈር አንዳንድ ብር ወርቅ ካለ ለማግኘት ለመውሰድ የሚሯሯጡ አሉ። በር ሲንኳኳ እርግጠኛ ነን እጃዛ ቤት ያለን ልጆች ሁላችንም ሳውዲ ያለን ልጆች እናውቃለን። መስታወታችሁን ቀስ ብላችሁ ከፍታችሁ ደጅ ትክክለኛ ፖሊስ መሆኑን ማረጋገጥ፣ በርም ሲንኳኳ በበራችሁ ቀዳዳ ትክክለኛ ፖሊስ መሆናቸውን ማረጋገጥ ነው። ትክክለኛ ፖሊሶች ከሆኑ ክፈቱ። ያለ ማለት እናንተ ባከፍቱም እነሱ ሰብረው መግባታቸው አይቀርም። ግን እነዚህ ዝም ብለው ሸባቦች ከሆኑ፣ ዶሬኖች ከሆኑ፣ ፖሊስ መስለው የሚመጡት እነሱን ተጠንቀቁ። እነሱ ደፍረውና ንብረት ዘርፈው ለመሄድ ያክል ነው። ትክክለኛ ፖሊሶች ከሆኑ ግን ዞሮ ዞሮ ያው እስር ቤት ነው። ከዛ ደግሞ አገር የሚገባበትን ቀን በተስፋ መጠበቅ ነው ያለው እድል። እና ለማስተላለፍ የፈለግኩት ፖሊሶች ትክክለኛ ፖሊሶች ከሆኑ ሲንኳኳ በር ክፈቱ፣ ግድ ነው። ለምን ካልከፈታችሁ ሰብረው መግባታቸው አይቀርም። ሰብረው ከገቡ ደግሞ እንደገና ችግር ነው፣ ትንሽ አደጋ አለው። ለዚያ ነው ይህን መልዕክት ነው ማስተላለፍ የፈለግኩት። እንግዲህ እግዚአብሔር በሰላም ሁላችንም ይህንን ቀን እንድናልፍ እግዚአብሔር ይርዳን። እንግዲህ ሁላችንም በየሃይማኖታችን በጸሎታችን እናስብ። በዘር መባላቱን ትተን አሁን ጭራሽ በዘር የምንባላበት ሰዓት አይደለም። በጣም ያሳዝናል ያለው ነገር። እኔ ጭራሽ ሚዲያ ላይ አልገባም። ስገባ እምባዬን ራሱ መቆጣጠር አልችልም። እስር ቤት ያለው የህፃናቱ ከምንም በላይ ደግሞ ወንዶቹስ እሺ ይሁን፣ ዞሮ ወንድ ወንድ ነው። ግን መጫት ልጅ ይዛ እንደገና ገና አራስ ከነ ደሟ በቃ ህፃናቶቹ ሲያለቅሱ ስትሰሙ ውስጣችሁ በቃ እኔ ከምንም በላይ እኔ እንጃ ያኔ ስደት ያስጠላል። ስደት ሁሌም እንዳስጠላ ነው ሲጀመር ማለት ነው። እና ለለውጥ ብለን መተን ደግሞ እንዲህ እያልን ነው በሰላም ወደ ሀገራችን ከገባን ሌላው ችግር የለም እላችኋለሁ። ለማንኛውም ለማስተላለፍ የፈለኩት መልእክት ይሄ ነው። እግረ መንገዴ ደግሞ ብርቱካን ሾው እየገባችሁ subscribe፣ share፣ like፣ comment ማድረግም አበረታቶኝ እየገባችሁ subscribe አድርጉ ቻናሌን። ብርቱካን ሾው ይባላል። አዲስ ጀማሪ ነኝ፣ YouTuber ነኝ። እየገባችሁ ቻናሌን subscribe አድርጉልኝ። የምትወዱኝ የምትደግፉኝ ውድ የሀገሬ ልጆች subscribe አድርጉኝ። እወዳችኋለሁ። እግዚአብሔር ይህን ክፉን ቀን እንድናልፍ አላህም እግዚአብሔርም ይርዳን። ሁላችሁም በየሃይማኖታችሁ በጸሎታችሁ አስቡ። ሰላም ሁኑልኝ። እወዳችኋለሁ። Bye bye።